የፎቶ ድግምት በጣም በጣም ስር የሰደደ ነው። ፎቶአችንም እንዲሁ social media ከመልቀቃችን በፊት እንደው ከለቀቅን እንኳን ፎቶአችን ላይ አማትበንበት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? ኃይለ ገብርኤል ነኝ። ዛሬም አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን፣ ጥያቄያችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ይህ የፎቶ ድግምት በጣም በጣም ስር የሰደደ ነው። ፎቶአችንም እንዲሁ social media ከመልቀቃችን በፊት እንደው ከለቀቅን እንኳን ፎቶአችን ላይ አማትበንበት ብንልቅ የተሻለ ነው። ለምን በዛ ይደገማል፣ በዛ መንፈስ ይገባል። በፎቶ በጣም ይደገማል። በደንብ ነው የሚደገሙ በፎቶ። ምክንያቱም ፎቶ ላይ ያለው የኛ ማንነት ነው። ማንነታችን ላይ ነው የሚደግሙት። አሁን እዚህ ጋር ካያችሁ አንዳንድ ሰዎች፣ በደንብ የሚያውቁ ሰዎች ፎቶ ያመጡና ባርኩልን ይላሉ። እንባርክላቸዋለን። ፎቶ ሲባረክ እዛ ይያዛል፣ በቀጥታ እዚህ ጉባኤ ይመጣል ማለት ነው። መንፈሱ በፎቶ ላይ ይያዛል። በፎቶ ከተደገመ በፎቶ ላይ ነው የሚያዘው። ስለዚህ ፎቶአችንን ዝም ብለን በየመንገዱ በየ social media ው አንልቀቅ አንልቀቅ። ብንለቅ እንኳን እንደ ባርከን ቢሆን የተሻለ ነው። ምክንያቱም በብዙ አይነት መንገድ ነው የሚመተተው፣ በብዙ አይነት መንገድ ነው መተት ድግምት የሚገባው። ስለዚህ በጣም ፎቶ ላይ ጥንቃቄ ማድረግ ያስፈልጋል። ብዙ ፎቶአችን እንደዚህ አናባዛው። አባዝተን እንደው ዝም ብለን ያገኘ አሁን ብዙ ሰው በጣም የተሸወደው እንደው የምንሸወደው መጀመሪያ የጋብቻ ቀን አግብተን thank you card የሚባል አለ። ሙሽራ ባልና ሚስቶች thank you card ይነሱና ፎቶአቸውን ይበትናሉ። ያን ይዙና ትዳር ላይ ይመትታሉ። ከዛ ቀን ጀምሮ ያ ትዳር ሰላማዊ ይሆናል። ከተጋቡበት ቀን ጀምሮ ከምሽት ጀምሮ ጭቅጭቅ ይጀምራል። ትዳሩ ሰላም ይጠፋል። ለምን? ፎቶአቸው ተበትኗላ። በፊት ካሜራ ራሳቸው ጋር ነበር ፎቶም ቪዲዮ የሚቀመጠው። አሁን በ thank you card ይበተናል። ስለዚህ ሁለቱ ሲጋቡ የቀናባቸው ሰው ፎቶአቸውን ይዞ በቀጥታ ሄዶ ያስመትታል። በጣም ከባድ እኮ ነው እየተሰራ ያለው ስራ፣ በጣም ከባድ ነው። አብዛኛው ትዳር እየተበተነ ያለው በእንደዚህ አይነት ሁኔታ ነው። አብዛኛው ትዳር የተበጠበጠው በእንዲህ አይነት በፎቶ የተደገመ ድግምት ነው። ቤታችን ይመጡና አልበማችንን ይከፍቱና ከአልበማችን ፎቶአችንን ያወጡታል፣ ይወስዱታል፣ ፎቶአችን ላይ ይመትቱታል። ስለዚህ ጥንቃቄ ማድረግ ያስፈልጋል። አካሄዳችን ሁሉ በጥንቃቄ የተሞላ ሊሆን ይገባል። ከዛ ሲመትትብን የገባው በፎቶ ሲመትት
እ?
በፎቶ ሲመትት ገባ።
አዎ ገባውባት። በቃ ሆዷ ላይ ገላበጣለሁ፣ ፊቷን እጨመድዳታለሁ፣ አይኗንም እንደዚህ እንደዚህ አረጋታለሁ።
ምን አደረግ ገብተህ? እሺ። እ?
አይኗንም አጨልመዋለሁ።
ታጨልመዋለህ።
አዎ ምጠቅስ እንደዚህ እንደዚህ ይላል።
ያማታል አይኗን?
አይኗን አማትም ግን እንደዚህ እንደዚህ ይላል። ፊቷን እጨመድዳታለሁ፣ ሆዷን እነክሰዋለሁ፣ እገላበጣለሁ። ሆዷ ላይ እንደ ልጅ ነው የምገላበጥባት።
እሱን ታሳስባታለህ።
አዎ፣ FB ላይ እንድታወራኝ አረጋታለሁ። ካላወራችኝ በቃ ያማታል።
የሰው ሚስት እኮ ነች።
አዎ እሱ አይደል እንዴ እንዲያረገኝ እንዲያረገኝ እሱ አይደለ?
እ?
5 ዓመት ሙሉ አወራዋት አወራዋት፣ በቃ አላገኘዋትም፣ አትመልስልኝም።
የሚገርም በግሽ ተዘጋጅ። አፍልጡ አፍልጡ። ስንቱ መጡ ነው? ቶሎ ኮድ ወጣ ኮድ ወጣ ኮድ ወጣ ኮድ ወጣ። አፍልጡ። እጁ ላይ በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም፣ እኔ መተት፣ እኔ ድግምት፣ ድግምቴ ፈርሶ
በቅድስት ሥላሴ በኢየሱስ ክርስቶስ እኔ መተት፣ እኔ ድግምት፣ የጫትም አለው፣ የጫት ድግምትም አለው።
እሺ ለቀን በሉ ወደ ሲኦል እንገባለን።
ለቀን ወደ ሲኦል እንወርዳለን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም ሲኦል ገብተን እንታሰራለን፣ አንደርስባትም።
ስም፣ በድንግል ማርያም ሲኦል እንታሰራለን።
ሁላችንም አይነ ጥላ አለህ፣
አንደርስም። አይነ ጥላ የለም።
ቡዳ አለህ፣ ዛር አለህ።
ቡዳ ተሸኝቷል። ዛር አለው።
አጠቃላይ ስንት ናችሁ?
ዛር የጫት መተትና መስተፋቅር ነው ያለን።
አጠቃላይ ስንት ናችሁ?
ሶስት ነን።
እሺ በቅድስት ሥላሴ ስም ሲኦል ገብተን ታስረናል።
በቅድስት ሲኦል ገብተን ታስረናል።
በጉ ሰባት ጊዜ ጩኸት ወጡ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ በስላሴ ሰባት።
እግዚአብሔር ይገስጽ።
ሴቶች እህቶቻችን በእውነት ነው የምነግራችሁ፣ እንደ ሳራ በትህትናችሁ ታዩ፣ በጽድቃችሁ ታዩ። ግድ የላችሁም በ cosmetic አትታዩ። ይኸው አንድም ሰው የፈለገ ያህል invest ቢያደርግ ቢያወጣ መልኩን መለወጥ አይችልም። ልንገራችሁ፣ ትህትናውን ግን መለወጥ ይችላል። ማንነቱን፣ የውስጡ ማንነት ግን መለወጥ እና ሰው የሚደክመው የማይለውጠው ነገር ነው። የሚለውጠው ስንት ነገር እያለ ጥላቻውን በፍቅር መለወጥ እየቻለ፣ ትዕቢቱን በትህትና፣ ክፋትን በደግነት ለውጦ ደጓ ጻድቋ እየተባለች መወደድ መከበር ለዘላለም እያለ ነገ ታጥቦ በሚጠፋ ስንት ገንዘብም ጉልበትም ጤናም በሚያባክን አትድከሙ። አሁን የእኛም ክርስትና ግን እንደዛ ሆኗል። ላይ ላይ የ cosmetic ነገር ሆኗል። መከባበር ያለበት ላዩ እንደተለሰነ መቃብር ውስጡ የተላ የበሰበሰ የፈረሰ የተላ ነገር ያለው። እግዚአብሔር አምላክ በቸርነቱ ሁላችንም ከዚህ በሽታ ይፈውሰን። በልክ እናድርገው። እግዚአብሔርን ለማስደሰት ከፈለግን በልክ እናድርገው። ግድ የላችሁም። የገጠሮቹ አብያተ ክርስቲያናት እየተዘጉ ለአንድ ክብረ በዓል የአንድ የ2 ሚሊዮን ልብሰ ተክህኖ አውጥተን እግዚአብሔርን አናስደስተው አናስደስተው፣ ውሸት ነው። ይህም በማድረግ ልብስ የሚሸጡትን ሰዎች እንጠቅም ይሆናል እንጂ እግዚአብሔርን አንጠቅመው። እግዚአብሔር ውስጡን አጥሩት ነው ያለ። መጀመሪያ ልባችሁን አጥሩት። እሱ በልብሰ ተክህኗችን ምክንያት ቅዳሴያችንን አይቀበለውም። በልባችን ምክንያት ነው የሚቀበለው። በእንባችን ምክንያት ነው የሚቀበለው። በትህትናችን በራሳችን በማዋረድ ነው የሚቀበለው። በውድ ልብስ አይደለም የሚቀበለው። ባነጠፍነው ምንጣፍ አይደለም። አንገበዝ። አሁን እኛ ራሱ ወጣቱ ራሱ ይደክማል። እግዚአብሔር ይቀበልላችሁ። በተለይ ወጣቶች በቅንነት ስለሆነ፣ ግን ስለ ውጫዊ ነገር አትጨነቁ። ወጣቶች ግዴላችሁም፣ ስለ ነፍሳችሁ ነገር ተጨነቁ። ስለ ፕሮቶኮል ብዙ አንጨነቅ። ስለ ጸጥታ፣ ስለ ስርዓት መጨነቁ ይኑር፣ እሱን እስማማለሁ። ስለ ፕሮቶኮል፣ ስለ ታይታ አትጨነቁ። እግዚአብሔር ኮንሰርት አይደለም እየፈለገ ያለው። እግዚአብሔር በትህትና የሚያነቡ አይኖችን ነው የሚፈልገው። አንገታቸውን ዝቅ የሚያደርጉ ምዕመናንን ነው የሚፈልገው። በመድረኩ የሚኮሩ የሚገማሸሩ አይደለም እግዚአብሔር የሚፈልገው። እግዚአብሔርን ታላቅ የምታደርግ ልቡና ነው እግዚአብሔር የሚፈልገው። ክርስቲያኖች አስተውሉ። ለዚህ ነው ደቀ መዛሙርቱን አጥብቆ አጥብቆ እነዚህ ናቸው። እንዲሁም የማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ምንድን ነው የሚለው? ከፈሪሳውያን እርሾ ተጠበቁ። ምን አድርጉ? ያው እርሾ እንደ እነሱ እንዲያውም ተጠራጠሩ፣ ስለሌላ መስሏቸው ደቀ መዛሙርቱ እንዴ እናንተ ለምን ትጠራጠራላችሁ ብሎ ገሰጻቸውና ከፈሪሳዊነት አስተሳሰብ እርሾ ትንሽ አይደለች ብዙውን የምታቧካ ታውቃላችሁ አይደለም? በጸሎታችሁ ውስጥ፣ በሱባያችሁ ውስጥ፣ በአገልግሎታችሁ ውስጥ፣ በትጋታችሁ ውስጥ እርሾ የሆነች የማስመሰል፣ የግብዝነት፣ የተመጻድቆ፣ የታይታ የፕሮቶኮል ነገር አታስገቡባት፣ ተጠበቁና ተጠንቀቁ አለ ጌታ መድኃኔዓለም ክርስቶስ።
ይቅርታ፣ በጣም ይቅርታ ብዬ ነው የምናገረው። ቆሎ ትምህርት ቤት ይማር የነበረ ዲያቆን ጭምር ነው ሰዶማዊ የሆነው። በምን ምክንያት? አብሾና አፍልሆ፣ ልክ ስለ አብሾና ስለ አፍልሆ ሳስተምር ሰምቶ ነው ደንግጦ በዚህ ነገር ወደ መመለስም የመጣው ልጁ። እና ዲያቆን መሆኑን አላወኩም አለ። ሰዶማዊ ምናምን ሰዎችን ምናምን ያሳድዳል። እሱ የመሰለው ቢዝነስ ምናምን ይሰራል። ከዛ በኋላ ወደኛ ህብረት ሲመጣ ግን እላዩ ላይ ያለው ዛር አንተ ካስተማርከው ትምህርት አንጻር ሲናገር እሱ ምንድን ያለው? አንተ ካስተማርከው ትምህርት አንጻር እላዩ ላይ ያለው የቤተሰቡ ዛር ወደ አፍልሆና አብሾ ወይም ወደ አጼ ፋሪስ እውቀት ማግኛ መንገድ እንዲዞር አድርጎታል። ከዛ በኋላ ስር ማሽቀጠል በጣሽነቱን ደግሞ ነግሮኛል አለ ድግምቱን። በዛ ድግምት ምክንያት ደግሞ አንዳንድ ወጣቶችንም ደግሞ እንደሚያደነዝዝ፣ እንደሚደግምባቸው፣ እንደሚያፈዛቸው ምናምን ነግሮኛል አለ። እና ይሄን system ተጠቅመን ራሱ አንድ ሁለት ሶስት ሰዎችን ለነጮች ሸጠናል አለ። ሸጠናል ማለት ነው እንደ ሚስት አድርገው አጋብተው ማለት ነው። ደግሞ ነጮች መጥተው ሚስት ነው የሚፈልጉት፣ የወንድ ሚስት። በጣም ከባድ ነው። እኔ አሁን በጣም እየዘገነነኝ ነው የማወራችሁ፣ ሰውነቴን እየወረረኝ ነው። በኢትዮጵያ ደረጃ ወይም ደግሞ በሃይማኖት ባላት በእስልምናም ቢሆን ይችላል መጥፎ ነገር ነው፣ ሐራም ነው ተብሎ ጠላ እንኳን ሐራም ነው ብሎ በሚያስቡ ሙስሊሞች ደረጃ ግብረ ሰዶማዊነት ሲወራ በጣም ከባድ ነው አይደል እንዴ? በእኛ በክርስትና እምነታችን ደግሞ አይደለም ወንድ ከወንድ ሴት ከሴት ቀርቶ ወንድና ሴት ሆኖ እንኳን ያለ ጋብቻ ዝሙት መፈጸም ቀፋፊ ነገር ነው፣ ኃጢአት ነው፣ መጥፎ ነው ተብሎ ያለ ጋብቻ ድንግልና ማስረከብ፣ ያለ ጋብቻ መሳሳም መዳራት ነው ተብሎ ስም ወጥቶለት እንኳን በዚህ ደረጃ ይሄን መስማት ከባድ ነውና ዲያቆን ግብረ ሰዶም የሆነበት ገጠመኝ ማለት ነው። ዲያቆን ነው ልጁ፣ ግን ለእውቀት ብሎ ያስገባው መንፈስ ሰዶማዊ አድርጎታል። እና ጸበል ላይ የጮኸው መጀመሪያ የጮኸው በዚህ መልኩ ነው። እኛ እኮ የዚህን ጓደኛ ዲያቆኑን ሰዶማዊ አድርገናል እያለ ነው መንፈሱ የሚለፈልፈው። በጣም ነው ህዝቡ ጸበልተኛው ይደነግጣል። እንደዚያ ነገር ሲሰማ ዲያቆን ሰዶማዊ ይላሉ። በጣም ይደነግጣሉ። እንግዲህ ምንድነው ይሄ ሁሉ ለዚህ የሚዳርገው? ያ አብሾ አፍልሆ ነው። በአንዳንድ ቦታ ላይ አይጠፋም። አመንኩሷቸውም ግለ ወሲብ ሲያስፈጽማቸው ቆይቶ ቆሎ ተማሪውን ደፈረ የተባለ መነኩሴም አንድ ጋዜጣ ላይ አንብቤያለሁ። መነኩሴው ቆሎ ተማሪውን ደፈረ የሚባልና በዚህ ደረጃ ስትሰሙ ምንድነው የተዋረሱት አብሾ ነው ለዚህ የሚዳርጋቸው አብሾ ነው። በግለ ወሲብ ያስጀምራቸውና ከዛ በኋላ ደግሞ ሌላ ችግር ውስጥ ይገባሉ። አረቄ ገዝተህ አምጣልኝ ይሉታል። የሚያስተምሩት የኔታም ሊሆን ይችላል። አረቄ በአረቄ ነው የሚዋረሱት ዛሩን እንትኑን አብሾውን ማለት ነው። ያን ያጠጡታል። ከዛ በኋላ ይዋረሳል። ብዙ ችግሮች አሉ። እዚህ ውስጥ አልገባም፣ ተውት። ግን ዞሮ ዞሮ ጸበል ከመግባቱ በፊት በደንብ አውርተን ስለነበረ በል ራስህን ጠብቅ፣ ራስህን ጠብቅ የምልህ በሁለት ነገር ነው። ይዞህ ወደ ጫካ እንዳይሄድ ፍቀድና በሰንሰለት ታሰር አልኩት። ገና ሳይጀምር ለምን ከተነሳ በኋላ መንፈሱ ምን ሊሆን እንደሚችል ገብቶኛል። ገና አልጮህም እኮ፣ በፍቃደኝነት እጅህን ስጥ አልኩት። ልክ ፖሊስ ጣቢያ ሄዶ ሰው ገድያለሁ ብሎ እጅ እንደሚሰጡት ከአባ ጋር ተነጋገርን። እጁን በሰንሰለት ታሰረ፣ እግሩን በሰንሰለት ታሰረ፣ መራመድ እንዲችል ትንሽ ጠበብ ጠበብ ተደርጎ ገና መጮህ ሳይጀምር ማለት ነው አምኖ፣ የሚገርማችሁ ልክ ጸበል ሲገባ አምቧረቀ። ጸበል ሲገባ ስላችሁ በመጀመሪያው ቀን ሳይሆን ጸበል ገብቶ መስገድ መጸለይ ምናምን ጀምሮ ነበረ። ከዛ መምህር ከአንድ ሳምንት በኋላ ከገባ ከአንድ ሳምንት በኋላ መጮህ ጀመራሉ። አስተዳዳሪው ማለት ነው። ምንድነው የሚጮኸው ስላቸው፣ አረ ለጆሮ ይከብዳል ናስቲ አሉኝና ሲሄድ በጣም ከባድ ነው የሚያወራው ነገር። ብዙ ወጣቶችን የለከፈ ሰው ነው። ብዙ ወጣቶችን ለነጮች ያስረከበ ሰው ነው። ግን በጣም መልከ መልካም ባህሪ ያለው ሰው ነው። ምን ያህል የቡዳ መንፈስ እንዴት አስመሳይ እንደሚሆን አያችሁ አይደለ? ትክክለኛ ባህሪውን ተጠቀመበት ማለት ነው። ትክክለኛ ስብዕናውን ለኃጢአት ተጠቀመበት። ይሄን የመሰለ ወርቅ የሆነ ባህሪ ያለውን ልጅ ለእንደዚያ ነገር ተጠቀመበት። ልጁ እኮ ሌላ ባህሪ ኖሮት አይደለም፣ አስመሳይ ሆኖም አይደለም። ግን ቡዳ በዚህ መልካም ባህሪ ውስጥ ገብታ ወጣቶችን ታማልልበታለች ማለት ነው።
ኪዳነ ምሕረት ሄድኩኝና ተሳልኩ።
ምን ብለህ?
እናቴ እመቤቴ፣ እውነት ከጓደኞቼ በታች እንዳልሰራ፣ አቅሜ እንዳልጠቀም፣ ህይወቴ እንዳልኖር የያዘኝን ነገር ከያዝሽልኝ ለክብርሽ መገለጫ ጥላ፣ ለአንቺ ደግሞ ብርሃንን እንዳበራ ካረግሽኝ ቤተ መቅደስሽን ነጠላ ለብሼ ሻማ ይዤ እያመሰገንኩሽ አንድ ጊዜ ዞራለሁ ብዬ ተሳልኩ። ቤተ መቅደስሽን በጉልበቴ ተሳልኩ። ብቻ የማርያምና የኪዳነ ምሕረት ምስልና የአርሴማ ምስል ከጎን ያሉ ስተኛ ጸልዬ ነው የምተኛው። እንደገባው ኪዳነ ምሕረት አለች፣ እንደውም ይዣታለሁ ማሳየት ከተቻለ። እቺ ነች በቃ እቺ ራሷ ነች የኦፕሬሽን ጊዜ አብራኝ የነበረችው። አጮልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔርን ቆያለች ደግሞ እቺ ያቺ በቃ እንትን ብላ እቺ በቅርብ የገዛኋት ነች። እቺ አቡነ ዘበሰማያት የምትለዋን አነበብኩ። አሁን አልኩ እግዚአብሔርን ይሄን ቀን ጨለማ ያድርግልኝ። ከዚህ በኋላ ታሪኩ ማንም አያስቆምም ያልኩት፣ ማንም ሰው አያስቆምም። ህልሜ መኖር እችላለሁ፣ ያሰብኩትን ማድረግ እችላለሁ። እኔ ያገኘሁትን ብርሃን ደግሞ ሌላ ሰው እንዲያገኝ ከዛሬ ጀምሮ እሰራለሁ አልኩ። ፍሬውም አንተ ያየኸውን ብርሃን ሌላ ሰው እንዲያገኝ አትፈልግም? ፈልጋለሁ አለ። ስለዚህ እኔ እናንተ የሚጠበቅብን እግዚአብሔር የሰጠን ነገር አለ። ያን ነገር ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቀን የምቀኝልሽ፣ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ኬን እንደጣልኩኝ፣ የጠለኩት እንባ መቼ ከፎ ቀረ፣ ሰይጣን ሄደ እየባረረ ጠላት ቢከፋው ያንቺ በመሆኔ አመሰግናለሁ፣ ደግሜ ደግሜ።
አይዞህ፣ እንኳን ሰማች። ይገርማል። እንዲህ መመስከር መቻል በራሱ ትልቅ ነገር ነው። በነገራችን ላይ በጣም ብዙ ሰው ነው የሚማረው፣ ብዙ ሰው ነው ተስፋን የሚያገኘው። ምንድን ነው የሚያስለቅስን?
በቃ አልተወችኝም። ሰው ተወኝ፣ ሰው ተወኝ፣ በቃ ሁሉም ሰው ተወኝ። ሁለተኛ ነገር ኃጢአቴ በደሌ እንደዛ ሰአክ እንደዛ ድኜ ራሱ መጥቼ አላመሰገንኳትም። ሰው በሌለኝ ጊዜ ሰው ሆነኝ።
አንተ ብቻ አይደለም። በነገራችን ላይ አብዛኞቻችን እንጠይቃለን፣ ሲደረግልን እንረሳለን።
አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና ባልሽ ክብርሽ ነው። ይሄን ነው የምታም ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል፣ ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ በ3 ቀኑ ለምን አይሆንም? ሰው አላያት ምን አላላት ምን አጨናነቃል? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው። እንደዚህ እንዳታረጉት።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም። ሴት ልጅ ለአንድ ወንድ ልጅ ብቻ አድርጎ ነው አላህ የፈጠራት። ይሄ ባህሪም ነው፣ በቃ ባህሪ ነው። ሴት ልጅ ይሄ ሳይንሱም አይደግፈውም፣ ሸሪዓውም ደግሞ አይቀበለውም። ወንድ ልጅ በአንድ ሴት ልጅ ብቻ አይረጋጋም።
ሰላም ክርስቶስ ይብዛላችሁ። እንግዲህ ሁላችሁም እንደምታውቁት በእስልምና እምነትና ትምህርት ወንዶች እስከ አቅሙ ካላቸው፣ አቅማቸው የሚፈቅድ ከሆነ እስከ አራት ሚስት ድረስ ማግባት ይችላሉ። የኢኮኖሚ አቅም ካላቸው እንዲሁም አራቱንም ያለማበላለጥ የሚንከባከቡ የሚወዱ ከሆነ እስከ አራት ድረስ ማግባት አለባቸው ማለት ይችላሉ የሚል ትምህርት አለና ብዙ ጊዜ ይህንን ምክንያት ሲያስቀምጡ አብዛኞቹ ሙስሊሞች ምንድን ነው የሚሉት? እንግዲህ አሁንም እንዳደመጣችሁት ወንድ ልጅ በአንዲት ሴት አይረጋጋም፣ በአንዲት ሴት መርጋትና መርካት አይችልም፣ ውስጡ ይመኛል፣ ስለዚህ ባህሪው ነው የሚልን ነገር አንስተዋል። መጽሐፍ ቅዱሳችን የእግዚአብሔር ቃል በእርግጥ እንደዚህ አይልም። በእኛ በክርስትና ለአንድ ወንድ የተፈጠረችው አንዲት ሴት ብቻና ብቻ ናት እንጂ አራት ሴቶች አይደሉም። እንግዲህ አዳም ተፈጥሯዊ ማለት ወንድ ልጅ ተፈጥሯዊ ባህሪው ነው ከተባለ እንግዲህ ወደ ፍጥረት መጀመሪያ ወደ አዳም መሄድ ግዴታ ይሆንብናል እና በመጽሐፍ ቅዱሳችን ላይ እንደምንመለከተው በዘፍጥረት ምዕራፍ 2 ስለ መጀመሪያው ሰው ስለ አዳም ቁጥር 18 ላይ እግዚአብሔር ሲናገር እንደዚህ ይላል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ተመልከቱ፣ የሚመቸውን ረዳቶች እንፍጠርለት አይደለም የሚለው፣ ረዳት እንፍጠርለት አለ። ቁጥር 1 ላይ ዝቅ ብላችሁ ስታነቡ ምን ይላል? እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ፣ ስንት አጥንት? አራት አጥንት ወይስ አንዲት? አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አንዲት አጥንት ሴት አድርጎ ሰራት። ስንት አጥንት? አንዲት አጥንት ሴት አድርጎ ሰራት። ወደ አዳምም አመጣቸው ነው አመጣት።
ሴቶች አድርጎ አይደለም የሰራት፣ ያቺን አንድ አጥንት ሴት አድርጎ ነው የሰራት፣ አንዲት ሴት ማለት ነው። አዳምም አለ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላለች። እነዚህ አጥንቶቼ አይደለም ያለው፣ እነዚህ ስጋዎቼ አይደለም ያለው፣ ይህች አጥንቴ አንዲት ሴት ናት ለአዳም የተፈጠረችው። ስለዚህ ቁጥር 24 ላይ ምን ይላል? ስለዚህም ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስንቱ? አምስቱ፣ አራት ሴትና አንድ ወንድ ማለት ነው። አምስቱ አንድ ስጋ ይሆናሉ ነው። ሁለቱ አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር እያለ ይቀጥላል ማለት ነው። በመጽሐፍ ቅዱሳችን ላይ በተለይም በብሉይ ኪዳን እጅግ በጣም በርካታ ሰዎችን ያገቡ ሰዎች ነበሩ። Yes ነበሩ። ታዲያ እነርሱ እግዚአብሔር ፈቅዶ ነው ወይ? No። ባህሪያቸው ስለሆነ ነው ወይ? No። የተፈጥሯዊ ግዴታቸው ወይ ተፈጥሯዊ ባህሪያቸው ሆኖ ነው እንደዚህ የሚባል የክርስትና ትምህርት የለም፣ ፈጽሞ የለም። በአዲስ ኪዳንም ላይ ለምሳሌ ቅዱስ ጳውሎስ ክርስቲያኖችን ሲመክር ባል ለሚስቱ ለሚስቶቹ እያለ አይደለም የሚመክረው። ባል ለሚስቱ እንዲሁ ያድርግላት፣ ሚስትም ለባሏ እንደዚህ ታድርግላት እንጂ ሚስቶች ለባላቸው እንደዚህ ያድርጉላት እያለም ፈጽሞ ፈጽሞ አያስተምርም። አንደኛ ጢሞቴዎስ ምዕራፍ 3ም ላይ ስለ ዲያቆናት ስለ ቀሳውስት ሲናገር የአንዲት ሚስት ባል ይሁኑ ነው የሚለው። ስለዚህ በመጽሐፍ ቅዱሳችን ላይ በክርስትና ትምህርት ለአንድ ወንድ የተፈጠረችው አንዲት ሴት ብቻ ናት። በነገራችን ላይ አንድ ወንድ በአንዲት ሴት አይረጋም ተብሎ በጣም በሚያስገርም ሁኔታ በአንዲት ሴት ስለማይረጋ ሁለት አይደለም የተፈቀደለት። ይገርማቸዋል። በሁለት ሴትም አይረጋም፣ ሶስት አይደለም የተፈቀደለት። ይገርማቸዋል። በሶስት ሴትም ስለማይረጋ በእስልምና ትምህርት አራት ሴት ነው የሚፈቀድለት። ለምን ሲባል ምክንያቱም ወንድ ልጅ በአንዲት ሴት አይረጋ። ስለዚህ እስከ አራት ድረስ በቃ አራት አግብቶ ነው ይሄ በክርስትና ፈጽሞ ፈጽሞ መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። እንደዚህ የሚባልም ትምህርት ፈጽሞ የለም። እጅግ በጣም በርካታ ትዳራቸውን የሚያከብሩ ለአንድ ሰው ተወስነው የሚኖሩ ሰዎች በዓለም ላይ እጅግ በጣም በርካታ ወንድ ልጆች አሉ። የማንኛውም ወንድ ተፈጥሯዊ ባህሪ ነው ብሎ ፈጽሞ የተፈጥሯዊ ወንድ ባህሪ ያልሆነን ነገር የአንዳንድ ወንዶችን የዝሙት ምኞት ብቻ ያንን ተፈጥሯዊ ባህሪ አድርጎ መናገር ፈጽሞ ስህተት ነው። በሚያስገርም ሁኔታ ደግሞ ይህንን ነገር ክርስትናው ብቻ ሳይሆን በእርግጠኝነት አብዛኞቹ የሙስሊም ሴቶችም ይህንን ነገር አእምሯቸው ሊቀበል እጅግ በጣም ይከብደዋል። ነገር ግን ቁርአናቸው ላይ ስላለ አላህ ስላዘዘ አብዛኛዎቹ በቃ አእምሯቸውን አሳምነው ደስተኛ ሆነው ለመቀበል ይሞክራሉ እንጂ የአብዛኞቹ ሙስሊም ሴቶችም አእምሮ ፈጽሞ አይፈቅድላቸውም እና ይህ ፈጽሞ የፈጣሪ ሕግና ትእዛዝ ነው ብለን እኛ አናምንም። ፈጣሪ ለአዳም የፈጠረለት አንዲት ሴትን አንዲት ሔዋንን ብቻና ብቻ ነው። ሰላመ ክርስቶስ ይብዛላችሁ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ መንፈሳዊነታችንን ከፍ በሚያደርጉ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ እህቶቼ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።